ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን፣ እንደምን ሰንብታችኋል አድማጮች? በክፍል 234 ኤርምያስ የዶክተር አብይን ምክር ወደ ኋላ ገፍቶ ይልቅስ አንተም በፍቅርተ አፍ ከምትታለል ነቃ ብትል ይሻልሃል ሲለው ሰምተናል። ለመሆኑ ኤርምያስ ፍቅርተን አታላኛለች ብሎ በእርግጠኝነት ካመነ ቀጣይ እርምጃው ምን ሊሆን ነው? ክፍል 235 የኤርምያስን ውሎ ያሳየን ይሆን?
ሜሮን፣ ሜሮን!
እንዴ ኤርሚ፣ ምነው አልተኛህም እንዴ?
አዎ።
ምነው አልተመቸህም?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ወይኔ ኤርሚ፣ እቺ መሰሪ እንደዚህ እንቅልፈ ቢስ ታርግህ።
ግድ የለም፣ ጥቂት ቀን ነው፣ ግድ የለም።
በቃ አታስባታ ታዲያ። ይኸውልህ ዝም ብለህ እንደዚህ ደረቴ ላይ ጋደም በል እንደዚህ። አዎ ኤርሚዬ።
በስመ አብ! ቆይ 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 ቆይ።
ምንድን ነው ኤርሚዬ? ምን ነው የጡት ማስያዣ ወጋህ እንዴ? ሽቦ ወጋህ? ቆይ ላውልቀው።
አታውልቂው፣ አታውልቂው ሜሮን፣ አታውልቂው።
ምን አለበት?
አይ አታውልቂው። ኦሆ፣ ሳምሶንና ደሊላ የሆንን የመሰለኝ ነው።
ምን ማለት ነው?
ኦ ኤርሚያስ፣ ኦ ኤርሚያስ፣ ምኑ ደደቡ ነኝ።
ምን እያወራህ ነው?
ምንም። ቅር ካላለሽ እኔ በታች በኩል እተኛለሁ። በቃ።
ለምን እንዴ? ቆይ ቆይ ኤርሚያስ፣ እያስቸገርኩ ነው እንዴ?
አላልኩኝም፣ አላልኩኝም።
እና ወደ ታች ልተኛ? አሃ፣ ሳምሶንን ያታለለችው ደሊላ ሜሮን መሆኔ ነው?
በፍጹም አንቺን መውንጀሌ አይደለም።
እና ምን?
በእናትሽ በእናትሽ ተሸፋፈኝ። ይሄ በመስኮት የሚገባ ብርድ በኋላ
ንገረኛ፣ ደሊላ ያልከኝ በምኑ ነው? ላጽናና ማንም ባልቀረበ ሰዓት ስለቀረብኩ?
እንደሱ አልወጣኝም።
እናሳ?
ቤትሽ አጽናኝ ፍለጋ የመጣሁት አሁንም እዚህ አብረሽኝ እንድትሆኝ የፈለኩት እኔ ራሴ።
እንደሱ አትበል።
እላይሽ ላይ የሆነ ነገር ጣል አድርጊ። ይሄ ብርድ መጥፎ ነው።
ራቁቴን እየተኛው እንዳላሳስትህ። ለካ በቀደም ምን ያጽናናው መስሎኝ ስስም ወደ ሌላ ነገር እየገፋፋው ነበርና።
ማ?
ለዚህ ነው በግርጌ የተኛኸው?
እየገፋፋሽኝ ነበር አላልኩም።
እና?
የተሰበረ ልብ ያለኝን ሰው በተሳሳተ መንገድ ቀርበሽኝ እንዳትጎጂ ነው የምል። አዎ እንደሱ ነው።
አዝናለሁ። ያን ያህል ያጽናናው መስሎኝ በቀረብኩ ባስገድዶ መድፈር ትወነጅለኛለህ ብዬ አላስብም ነበር።
ኧረ እንደሱ እኔ አልወጣኝም እባክሽ። ኦሆ።
እኔ ግን ባምን ነበር በወንድምነት ራቁቴን አቅፌ መተኛቴ። አንተ ልታሳስትህ የምታደባ እርኩስ አረከኝ።
እሺ በቃ ካጠፋው በጣም ከፍተኛ ይቅርታ።
ተው፣ ጥፋቱ የኔ ነው። ፍቅረኛ ባልሆን እህት መሆን የሚቻል መስሎኝ ነበር። ሙቀትና ውበቅ ልብሴን ቢያስወላልቀኝ አንተ።
አረ በቃ በእናትሽ በቃ ይቅርታ ይቅርታ። አሁን በቃ እንተኛ አልኩሽ።
በል እሺ፣ እጄን ልቀቀኝ እስኪ ስልኩን ላንሳው፣ ስልኩን ላናግር። ሄሎ ሄሎ። አቤት አቤት። አዎ ሁሉም ነገር መልካም ሁኔታ ላይ ነው ያለው። አዎ መስኮቱ እንደሚፈለገው ሆኗል። ምንም የሚያሰጋ ነገር የለም። ያዋጣል የተባለ ሁሉ ይሆናል። አዎ ስማ ስማ፣ በእናንተ በኩል ሁሉም ነገር ዝግጁ ነው። በቃ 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 ከሆነ ደህና። በቃ ቻው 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 ቻው። በቃ እሺ ቻው።
አንቺ ሜሮን ምን ትሰሪያለሽ? ነይ እኮ ነው። አትሄጃትም። ነይ ነይ ነይ፣ አንቺ ነይ እኮ ነው።
እሺ ቀሚሴ የት አለ?
አንቺ ነይ እኮ ነው የምለው። አትሄጂም ብያለሁ። አትሄጂም።
ከምትፈራኝ ሰው ጋር ለምን ታድራለህ?
ይቅርታ በእናትሽ፣ ውለታሽን በዚህ መንገድ ስለለወጥኩት ብያለሁ እኮ። እንተኛ በእናትሽ።
እሺ ከፈራኝ ግን ቢያንስ እንዲሆን አለሁ።
ካንሶላ ውጪ።
እውነት?
ኧረ እባክሽ መስኮት ይዘጋ። ራቁትሽን ነሽ እኮ ብርድ በኋላ ቢጠብስሽ።
አይ ቆይ እስኪ ወበቁ ትንሽ እንፈስበትና እንዘጋዋለን። አሁን እስኪ ዝም በልና ተኛ። ኡፍ፣ እንተኛ።
በጣም ጥሩ። እሺ።
ምን ነው?
አንቺ
ምን ሆንክ?
ምንድን ነው በተደጋጋሚ ቀጭ የሚል ድምፅ ምንድን ነው?
ምንድን ነው?
ብልጭ ብልጭ የሚል ነገር ያለፈብኝ ይመስለኛል።
ወይ የመኪና መብራት ወይ መብረቅ ይሆናል። አንተ ደግሞ እስኪ እንተኛ በቃ። ኤርሚያስ ምን ነው?
ፍቅርትዬ ደህና ዋልሽልኝ ልጄ?
እግዚአብሔር ይመስገን።
በቃ ሳልመጣ ጠፋሁብሽ አይደለ?
ምኑ ያስደንቃል?
ምን አልሽ?
መጥፋትህ አያስደንቀኝም።
እንዲያው ስራ ብዝት ብሎ ነው። ስንት ቀን ልመጣ አስቤ ነበር እኮ ፍቅሬ።
አባባ፣ አንድም ቀን ሳታረገው የኖርከውን ደግነት ምክንያት አትፍጠርለት።
ፍቅሬ ሳይመቸኝ ነው እያልኩሽ። ሙች ልጄ ሙች።
አታስብ። ሳይወድ ወንድሜ ሳልወድ እህቱ ለሆነ ልጅ ፍቅርም ዳቦም መግዣም አላጣ።
እንኳን አሁን መጣሽ፣ ትንሽ ብር እሰጥሻለሁ።
የምቀበልህ ይመስልሃል? ሚስጥርህን ስለያዝኩ ሳይሆን እየሆነ ያለው አይምሮዬን እያመመው ስለሆነ አንድ ነገር ልምከርህ። እንዳልዘገየው እርግጠኛ አይደለሁም፣ ግን
ምንድን ነው ፍቅርተ?
እናቱ ሞታለች አይደለ?
ምን ነው አንጓቼን ሳትነግርሽ ቀርታ ነው?
የጨከንክባት እናቱ ትንሽ ብትረዳት እድሜ ይኖራት ነበር፣ ግን አልፏል። ያላለፈ አንድ ነገር አለ።
ምንድን ነው የምታወሪው?
ቢያንስ በቁም ያለች የህግ ሚስትህን ግን ልታስብላት ይገባል። አቡሽን መርዳት ያሳፍርህ። በህግ የወለድካቸውን ልጆችህን ግን እንደ አባት እርዳቸው።
ፍቅርተ።
አዎ፣ ኪስህንም ፍቅርህንም ሰስተህ ስንት ጥፋት ትሰራለህ አባ።
እንዴት እንዴት ነው የምታወሪው አንቺ?
ሳልዘገይ አልቀረሁም እንጂ መናገር ያለብኝን ነው።
አገር በየቦታው ዲቃላውን ሲያንጠባጥበው እኔ ገዝሙ ሰይጣን አሳስቶኝ አንድ ልጅ
አንድ ልጅ አንድ ነው።
ምንድን ነው የምታወሪው?
አንድ ልጅ ሁለት ልጅ ቁጥሩን ተው አባባ።
ቆይ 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 ቆይ፣ እንዴ በስድብ ልታስታጥቂኝ ነው እንዴ የመጣሽው ነው ወይስ?
አቡሽ ለእኔም ህይወት አደጋ እያመጣ ነው።
የምን አደጋ?
ፍቅረኛ የእኔ ልጅ ስለመሰለው ተጣልቶኛል።
ዛደስ?
የልጁን ማንነት ለማንም እንዳልናገር ቃል ገብቼልሃለሁ።
ምን? በፍጹም ተኔና አንቺ አይወጣም።
እና ከፍቅረኛ የተቀያይሜ ልቅር
አላልኩም፣ ግን
ስንት ነገር ከሆነልኝ የወደፊት የህይወቴ አጋር ከሚሆን ሰው ተጣልቼ ልቅር በል እንጂ።
እንዴት ይነገራል? አንዳንድ እያለ ወሬው።
አየህ፣ የምመክርህ ይሄን ነበር። በነጻነት የማይደረግ ነገር ኋላ የሚያመጣውን የነጻነት እጦት ነበር የምነግርህ። እየጠበቅኩህ ነው።
አይሆንም ፍቅርተ።
የእኔ ህይወት አንድ ቀን ያላሰብክለት ልጅነቴስ?
በአባቴም በእኔም ስም አስምዬሻለሁ። አይሆንም።
ምን?
አዎ፣ በተከበርኩበት ሀገር ማፈሪያ አታደርግኝም ልጄ። አትነግሪውም። የግዝት ያህል ነው የምነግርሽ። በቃ በቃ።
እስቲ ምን አስቸግረሽ ውባለም?
እንዴ የምን ችግር አመጣሽብኝ? አይቼሽ ለእኔ ልጅ የምሰራውን እኮ ነው ይዤላት የመጣሁት።
በዛ አንዱ ወሮታ ሳልከፍል አንዱ እያከልሽበት ታቅሜ በላይ ሆነብኝ ውብዬ።
የት ሄዶ ነው አሁን?
ምኑን አውቄው፣ ጠዋት የወጣ ማታ ነው የሚገባው፣ ባዶ እጅ።
አረ ቀስ በይ ቀስ በይ ልጅቷን።
አንዴ ከነቃች ደግሞ እንዲያው ድጋሚ እንቅልፍ የማይወስዳት ብታይ።
እየጠዘጠዛት እኮ ነው። መቼ አጣሁት? አሁን አሁን አይቼሽ ያን የፌስቱላ ታምሜ የነበረ ጊዜ ነዋ። ህመሙ አንድ ባይሆንም ስሜቱን እጋራዋለሁ። ቆይ ጤና ረዳቷ ምንም መፍትሄ አልሰጠቻትም?
አይ
ምን ነው?
ጨካኟ እኔ ነኝ።
እንዴ ምንድን ነው?
ዳሩ በሷ ብጨክን ለሌሎቹ አዝኜ ነው።
እንዴ በዚህ ጨቅላ ደግሞ ምንድን ነው ጨከንኩ የምትይው?
ታንቺ የተበደርሁትን ብር መድኃኒት ታዞላት ነበር። ሁሉንም ሳልገዛ ለልጆቹ ጉሮሮ መድፈኛ ምናምን ገዛሁበት።
እንዲህ አይቼሽ ተይም አይደለም የምልሽ።
ምኑን ልትወው ምኑን ልትወው ብዬ መከራዋን ለኔ ባረከላት ልጄ በልጅ አካሏ ያለ ኃጢአቷ ተሰቃየች እኮ።
መች አጣሁት እኔስ?
ምኑን?
እንዴ የችግሩን ኑሮ ታንዱ አንዱ እያጣጡ የሚኖረው ኑሮ ነዋ። በእኔ ባይደርስም የምንዳ የራሷን እየጎዳች ለእኛ ትሆኖ የነበረው የመከራ ህይወት ነዋ። አይቼሽ።
አቤት።
ጎሽ ለልጇ ተወጋች ሲባል አልሰማሽም?
የኖርኩበትን ተረትም አይደል?
እኔም ተረቱ የዘለቀ መልእክት እንዳለው በቅርቡ ነው የገባኝ። ጎሾቹ እኛ እናቶች አይደለን?
ነዊ እኛው ነን።
ለልጆቻችን እስከ መወጋት መስዋዕት የምንሆን እናቶች። የአንድ ጎሽ እናት ለአንድ ልጇ ትወጋለች፣ ወይ ታድነዋለች ወይም ይበላባታል። ታንድ በላይ የወለደች እናት ጎሽስ?
እሷም ትወጋላቸዋለች። አቴ
ለየቱ አንዱን ሲያባረርባት አንዱን ልታድን ስትሮጥ፣ ሌላኛው ሲባረር ወደ እሱ ስትከንፍ፣ አንዱንም ሳታድን ሁሉም የመበላት እጣቸው ይሆናል። ለእናቲቱም አይቀርላትም። ልጆቿን የወሰደ ለእሷም ይመጣል።
አይ እጣ ፈንታችን ሲያረገው አሜን ብለው መቀበል ነው እናቴ።
የታመመውን ልጅሽን ማሳከሚያ ለልጆችሽ ዳቦ ገዛሽ። ልጆችሽም ጠግበው አላደሩ፣ ልጅሽም አልዳነች፣ አንቺም እንደ እናት ተመስገን ብለሽ አላደርሽ። የእኛ መጨረሻ የጎሾቹ ነገር ነው። ያዥ ይሄንን። ምንድን ነው አልቀበልም ማለትሽ ነው? ለምንድን ነው የማትቀበይኝ?
በፍጹም የወሰዱትን ሳልመልስ እኔ አልቀበልሽም።
ምንም ችግር የለውም። ለእኔ ልጅ የምሰራው የአጥቢት እህል ነው። ምን ነው ጡትሽ ወተት የለውም አላልሽኝም ነበር?
ከየት መጥቶ?
ይህን እየሰራሽን ቢሆን ስጫት፣ ቢያንስ ረሃቡን ያስታግስላታል።
እሱ በእጅሽ ያዝሽው ታዲያ?
ትንሽ ብር ነው ያዥው።
እሱን አልቀበልም።
እንዴ ይልቅ ስንጫጫ ልጅቷ እንዳንቀሰቅሳት ያዥው።
ርቅ
አይቼሽ።
አቤት።
በቀደም እኔና ታለማስደነገጥንሽ አይደለም?
መቼም።
አይ ታካሂድሽ ነው ያወቅኩት። የኔንም ያውግቸውንም ባለቤት ሀሳብ ተረድተሸዋል?
አውቀዋለሁ።
አሁን ይህንን ብር ተቀበይኝ። የሚያስለቅስ ነገር ምንም ነገር የለም።
ተይ ውባለም፣ ለእኔ ለክፉ ምንም አታርጊልኝ።
ምኑ ነው ክፋትሽ?
እኔና እግዚአብሔር ነን የምናውቀው። ተይኝ።
እንዴ ምንድን ነው የምታወሪው?
በጉዴ ወጣሁ። ይህ ሰው መጥቷል።
ማን ነው? መርኔ?
አዎ፣ ውልብ ሲል አይ ያው መጣ። ሂጂ ሂጂ፣ ሳይጣላሽ ሂጂ።
ቆየ።
አዎ እንደ ፉጋ በሬ ፊቱን አሳብጧል። ሊጣላሽ ነው።
ደህና ዋልክ መርኔ? በሉ ደህና ሁኑ። አይቼሽ።
ደህና ሁኝቴ።
ምን እየተዶለተ ነው?
የምን ዱለታ?
የምን ብር ነው የተበተነው? የምን ዱቄት ነው የተቋጠረው?
ለልጅቷ ብላ አምጥታው ነው።
እኮ ለእኔ ልጅ ነው ዱቄት የሚቋጠር? ለእኔ ልጆች ዳቦ መግዣ ነው ብር የተበተነው?
ኧረ እኔ አልቀበልም ስል ነው የተበተነው። አያ
ዛሬን አላድርም። አዎ ልጆች የተርበው ማረገውን አውቃለሁ።
አወይደይ እናንተው።
እንግዲህ ይኸው በፕሮግራማችን መሰረት ይኸው
እኔ አላምንም ይሄን። አንቺ እንዴ እንዴ እንዴ!
ቆንጆ ቆንጆ ፎቶዎች ናቸው አይደል?
ከሚገባው በላይ፣ ከሚገባው በላይ።
ስማ ግን
ድንቅ ስራ ነው የእውነት።
ችሎታዬን የጠየቀ ስራ ነበር።
አይ ይቅርታ፣ ችሎታችንን ይባል ሜሮን፣ ችሎታችንን የሀሳቧ ምንጭ ዳምጤ ሴት ሄጄ
ነገሩ እሱን መርሳት ያልነበረም።
በስመ አብ በስመ አብ በስመ አብ።
እንዴት መሰለ ከምትወደው ሰው ጋር የፈተና ምሽት ማሳለፍ የተጋሪውን ያህል አይሆንም ብዬ ነው።
እውነት አልሆነም ሜሮን?
ምኑ?
ከኤርሚያስ ጋር ማለት ነው።
ምን አይነት ጥያቄ ነው? የመጀመሪያው ቀንም እምቢ እንዳለኝ ነግሬህ የለ?
የአሁኑን ግን እምቢ አይልም ብዬ ነው። እንዲህ አይነት ውብ ገላ ከጎኑ ተኝቶ ዝም ብሎ ተኛ ነው የምትይኝ? ዝም።
እስኪ ተወኝ። ያች ርኩስ ምን እንዳስነካችሁ እንጃ። ጭራሽ አውሬ።
አጠገቡ እንዳልተኛ በግርጌ ልተኛ ነበር ያለኝ።
አቤት አቤት! እንደው ግን ለማሳመን ግን እንደው ትንሽ ሳትቸገሪ አልቀረሽም አይደለም?
አሁን በቃ ይኸውልህ እየተናደድኩ መስዬ መጮህ ጀመርኩኝ።
እሺ።
እኔ በእህትነት ላጽናና በቀረብኩ እንዴት እንደ ባለጌ ትቆጥረኛለህ ስለው ያባብለኝ ይለማመጠኝ ጀመረ።
አቤት አቤት አቤት! ምንስ ቢሆን የኔ ግርፍ አይደለሽ አንቺ?
ያንተ ግርፍ።
አዎ ያው ዓላማውን በደንብ ስላስረዳዎች ማለቴ ነው።
አዎ ያንተ ግርፍ ግን እምልህ እንደው የምፈልገውን ለማግኘት መጥፎ የሆኑ ነገሮች በተደጋጋሚ እያደረግኩ ነው።
ሜሮን፣ እንደሱ ብለሽ መጸጸት አይገባሽም።
እንዴት?
ያቺስ ፍቅርተስ ዓላማዋን ለማሳካት መጠቀሚያ ያደረገችው ነው ብዬ ነግሬሽ የለም እንዴ?
እሱስ እውነትን ነው። እኔ የምልህ ግን ለምን ነበር የደወልከው?
እንጃ እንደው ፈርቼ ነበረ። የመጀመሪያው ቀን አብሮሽ ሲያድር በፍቅር የመከጀል አንድ ምልክት አላየሁበትም ስላልሽ አሁኑን ፈርቼ ነበር።
ለዚያ ነው ሞባይል ስልክህን የዋስከኝ።
አዎ የማይሆን ነገር ከገጠመሽ በቃ ጥለሽ እንድትመጪና ሌላ ጊዜ ሌላ ነገር እንድንሞክር ነበር ያሰብኩት
ነበር። ግን ይሄ ተሳካ።
እህትነት እህትነት፣ ይህንን ፎቶ ያየ ማንም አይደለም ራሱን ኤርሚያስ ፍቅረኛሽ እንደሆነ የሚያሳምን ይመስለኛል።
አሁን ግን ምን አሰብክ?
ይሄ ፎቶ ውጤት ላያመጣ የሚችለውን ሁሉ አቤት ኤርሚ፣ አቤት ኤርሚ፣ ደረትሽ ላይ እንቅልፉን ይለጥጣታል። አንቺ ደግሞ
ስማ ግን እኔ የምልህ ቆይ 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 አንድ ነገር፣ ባለ flash ካሜራ እንደማትልክ ተስማምተን አልነበረም?
አዎ flash የሌለው ካሜራ አጥቼ ነው።
እና ታዲያ ስትደውል የላከውን ካሜራ አይነት ልትነግረኝ ይገባ ነበረ።
ምን ችግር ተፈጠረ?
እንዴት አይፈጠርም? ተደጋጋሚውን በመስኮት የሚገባ ብልጭ ታይቶ በድንጋጤ ምንድን ነው አለኝ።
እንዴ ምንድን ነው አልሽው አንቺ?
እኔ ምን አውቃለሁ፣ ደንግጬ የመኪና መብራት መብረቅ ምናምን አልኩ።
መብረቅ
እንዴት እንደመጣልኝ አላውቅም።
ተበልጫለሁ፣ በልጠሽኛል። ሙች ሙች።
ታዲያ ምን አባቴ ላድርግ እንዴ?
መብረቁ ባይሆን አሁን ነው የሚጮኸው።
ማለት ዳምጤ ማን ላይ ነው የሚጮኸው?
መጮህ ያለበት ላይ።
ስማ ዳምጤ፣ ስለዚህ ፎቶ ከሆነ የምታወራው ኤርሚያስ ላይ የሚያመጣውን ምንም አደጋ ልስማማ።
እሱንማ ይህንን እቅድ ስንጀምረውም ተስማምተናል አይደል እንዴ?
ከነዚህ ፎቶዎች አንዱን ኤርሚያስ አገኘ ማለት ለኤርሚያስ አይደለም ለእኔ ለራሱ አደጋ ነው።
አሁንም አምናለሁ። ምን ነው ንግግር ያስፈራሽ?
እንጃ ትንሽ።
ጨዋታው ማብቂያ ላይ ስንደርስ አትጠራጠሪ።
እንደውም አንድ ነገር በእርግጠኝነት ያየው መሰለኝ።
ምን?
እንጃ ከእንግዲህ ኤርሚያስ ለፍቅርተ የመውደድ አንጀት ያለው አልመሰለኝም። እንጃ አምርሮ ጠልቷታል።
በምን እንደሱ አልሽ?
በቃ ቃለ ንግግሩ ሁሉ የመጸየፍ ነው። አንቅሮ ጥሏታል።
አይምሰልሽ እባክሽ።
ነገሩ የጊዜ ጉዳይ ነው እንጂ።
ሜሮን ቂል አትሁኚ። የጊዜ ጉዳይ ፍቅርተን አታውቂያትም አንቺ። እስከ ዛሬ አብሯት የቆየው በምን ይመስልሻል? ውበትስ ጠባይስ ከአንቺ በልጣ ነው። እልም ያለች የደብተራ ልጅ ስለሆነች ንግግር ታውቃለች። በምትዩ ጊዜ ውስጥ ድንጋዩን ዳቦ ነው ብላ ታሳምንሻለች።
ሊሆን ይችላል።
ሳትጠራጠሪ ይመኝኝ። ቢቆርጥለትማ ኖሮ እንደቴ ነው የማይሽ ብሎ እዚህ ውብ ገላ ላይ አይዘንጥም ነበር።
ግን እኔ እኮ ይኸውልህ እነዚህ ፎቶዎች ኤርሚያስ ጋር ቢደርሱ እንደማላገኘው ሆዴ ስለጠረጠረ ነው።
ለሱ መላ እንዳለ ደጋግሜ ነግሬሻለሁ አይደል እንዴ? ለዛች እርኩስ ሴት አይን ብቻ የሚታይ እናደርገዋለን። ገባሽ ሜሮን?
አዎ።
ፍቅርተ የሚወዳት የምትወደው ሰው አለ። አዎ።
እውነት?
እውነት። ከሌላ የወለደችውን ልጅ ከየት ያመጣችው ይመስልሻል?
እንዴ?
እዚህ ስትመጣና ኤርሚያስን የመሰለ የከተማ ሀብታም ስታገኝ ከዳችሁ። ኤርሚያስ የምትወደው ሴት አንቺ እንዳለሽ ካወቀች መንገዷ ይሰበራል። ወደሚወዳት ሰው ትመለሳለች። አንቺም የሚወድሽን ሰው ታገኛለሽ። አዎ፣ ከዚህ በላይ የጽድቅ መንገድ የለም አይደለ? ስለዚህ ጅምራችንን እንግፋበታ።
በጠጭነቱ የቀጠለው ኤርሚያስ ዛሬም ከሜሮን ጋር መዋልና ማምሸቱን ተያይዞታል። ይህ ደግሞ ዳምጤ በዘረጋው የጥፋት መረብ ጣለውና የእሱንና የፍቅርተን ግንኙነት ይበልጥ ሊያጎመዝዘው ወደሚችል አቅጣጫ እየመራው ነው። አረ ማን ነው የዳምጤን ክፋት እስከ መጨረሻው የሚያቆመው? የአይቼሽስ ችግር እንዴት ነው እስከ መጨረሻው የሚፈታው?
ዛሬም አይቼሽ በባሏ ጫና ምክንያት አናት በአናት መውለዱን አላቆመችም። መላው ምንድን ነው ትላላችሁ? እስቲ ጻፉልን። የዛሬዎቹ ተዋንያን ሽመልስ አበራ እንደ ዳምጤ፣ ወርቅናት አለሙ እንደ ሜሮን፣ ሸዋፈራሁ ደሳለኝ እንደ ኤርሚያስ፣ ሉቺያ ቢዘን እንደ አይቼሽ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ብዙአየሁ በየነ እንደ መርኔ፣ አበባ አስመላሽ እንደ ውባለም። ደራሲያን አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ። አዘጋጅ መስፍን አሰፋ። ይህንን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን በአድማጮቻችን ስም ከልብ እናመሰግናለን።